የ62 ዓመቱ ሪቻርድ ሪክ ስሌመን ቀዶ ጥገናውን በመጋቢት ወር ከመደረጉ በፊት በመጨረሻ ደረጃ ላይ በሚገኝ የኩላሊት ህመም ይሰቃይ ነበር። በጄኔቲክ ከተሻሻሉ አሳማዎች ወደ ሌሎች የአካል ክፍሎች መተካት ቀደም ሲል ያልተሳካ ቢሆንም፣ ስሌመን ላይ የተደረገው ቀዶ ጥገና ግን ታሪካዊ ምዕራፍ ነው ተብሎ ተወስዶ ነበር። ስሌመን ከኩላሊት ህመም በተጨማሪ የአይነት 2 የስኳር በሽታና የደም ግፊት ተጠቂ ነበር። እንደ አውሮፓውያን አቆጣጠር በ2018 የሰው ኩላሊት ንቅለ ተከላ ቢያደርግም ከ5 ዓመታት በኋላ መድከም እንደጀመረ ተነግሯል። እንደ አውሮፓውያኑ አቆጣጠር በመጋቢት 16 የአሳማ ኩላሊት ንቅለ ተከላውን ተከትሎ አዲሱ የአካል ክፍል በጥሩ ሁኔታ እየሰራ ነው ከተባለ በኋላ ዶክተሮቹ ዳያሊሲስ እንደማያስፈልገው አረጋግጠው ነበር። ቀዶ ጥገናውን ያከናወነለት የማሳቹሴትስ አጠቃላይ ሆስፒታል ስሌመን በዓለም አቀፍ ደረጃ ስፍር ቁጥር ለሌላቸው ህሙማን የተስፋ ብርሃን ሆኖ ይታያል። እናም የ xenotransplantation መስክን ለማራመድ ላሳየው እምነትና ፈቃደኝነት በጣም አመስጋኞች ነን ሲል በሰጠው መግለጫ ተናግሯል። Xenotransplantation ህይወት ያላቸው ሴሎችን፣ ቲሹዎችን ወይም የአካል ክፍሎችን ከአንድ ዝርያ ወደ ሌላ የመተካት ሂደት ነው። የማሳቹሴትስ አጠቃላይ ሆስፒታል እሁድ ዕለት የስሌማን ህልፈት በንቅለ ተከላው ምክንያት ለመሆኑ ምንም ምልክት የለም ብለዋል። ሆስፒታሉ በስሌማን ድንገተኛ ሞት በጣም አዝነናል በማለት ለቤተሰቡ መጽናናትን ተመኝቷል። የስሌመን ቤተሰቦች ስሌመን ይህን ሂደት ካደረገባቸው ምክንያቶች አንዱ በህይወት ለመትረፍ ንቅለ ተከላ ለሚያስፈልጋቸው በሺዎች የሚቆጠሩ ሰዎች ተስፋ ለመስጠት ነው ብለዋል። ለእኛ ሪክ ደግ ልብ ያለው፣ ፈጣን፣ አስተዋይ፣ ቀልድ አዋቂ ነው ያሉት ቤተሰቦቹ ለቤተሰቦቹ፣ ለጓደኞቹና የስራ ባልደረቦቹ አጥብቆ የሚተጋ ሰው ነበር ብለዋል። ስሌመን የመጀመሪያውን የአሳማ ኩላሊት ወደ ሰው ለመተካት የመጀመሪያ ቢሆኑም በንቅለ ተከላ ታሪክ ውስጥ ጥቅም ላይ የዋለው የመጀመሪያው የአሳማ አካል ግን አይደለም። ሌሎች ሁለት ታካሚዎች የአሳማ የልብ ንቅለ ተከላዎችን አድርገው ከጥቂት ሳምንታት በኋላ ለህልፈት ተዳርገዋል።